አንዳንድ ጥያቄዎቻችን ኢንሻአላህ ትምህርቱ ሲሰጥ መልስ የሚያገኝ ሊሆን ስለሚችል እያዘገየን ተጨማሪ መስተዋል ያለባቸው ሀሳቦችና ከተጠቀሱት ርዕሶች እስካሁን ስንወያይባቸው ከነበሩት ርዕሶች ጋር ተያያዥነት ያላቸው ምናልባት አንዳንድ ተሞክሮዎች የመቅሰም የማላመድ ወይም የማቅሰም አይነት ነገር አንዳንዴም ከደካማ ጎኖች የሚወሰዱ በርካታ ትምህርቶች ይኖራሉ በህይወት ውስጥ ማለት ነው። ምናልባት ህይወት ትምህርት ቤት ነው ስንል ሁል ጊዜ እያንዳንዱ ህይወታችን ውስጥ የምናራምደው እርምጃ የጋብቻ ህይወት ለምሳሌ ዝም ብሎ ዘልቆ አይደለም ሁሉ ነገር የሚሄደው። ከትናንትና ስህተት ዛሬን እንማራለን፣ ከዛሬ ስህተት ለነገ እንማራለን። እንዲህ እያልን ነው በህይወታችን ውስጥ የሚራመደው። ምናልባት መድረክን ወደ ጥያቄና መልስ ከመቀየራችን በፊት ወይም ጥያቄዎች መሀል ላይ ኢንሻአላህ ይስተናገዳሉ። አሁን ግን ትምህርቱን አቅራቢዎቹ ያላቸውን መልእክት እና የተዘጋጁባቸውን አርዕስቶች እንዲያቀርቡ ያው ቅድሚያውን እንሰጣለን ኢንሻአላህ። ጠይብ፣ አሁን የኡስታዝ ጀማል ያሲን ይሆናል የራሱን ርዕሶች የሚያቀርበው። ኢንሻአላህ ከኡስታዝ ኤልያስ ጋር ወደ በኋላ እንመለሳለን።
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد። የትዳር ህይወት አለመሳካት ወይም ደግሞ የስኬቱ አለመስተካከሉ ወይም ደግሞ አለመሳካቱ ምክንያቶቹ ምንድን ናቸው የሚለው ኢንሻአላህ ለማቅረብ እሞክራለሁ። ኢንሻአላህ ሁላችንም ያለንም ሀሳብ በመሃል የምናቀርብበት ሁኔታውም አመቻችተን እርስ በራሳችን የምንማማርበት ሁኔታ እንፈጥራለን ኢንሻአላህ። እና ቅድም እንደሰማነው ከተለያዩ ወንድሞች አንዳንድ ለትዳር ችግር የሚሆኑ ወይም ደግሞ ትዳር እንዳይሳካ ከሚዳርጉ የሆኑ ነጥቦች በመሃል ጣልቃ እየገቡ እየተጠቀሱ ነበረ። ኢንሻአላህ እኔም የተቻለኝን ያህል ሰበብ ይሆናሉ ወይም ደግሞ ትዳሩ እንዳይሳካ ችግር ይፈጥራሉ ብዬ የገመትኳቸውን ነጥቦች ጠቅሳቸዋለሁ ኢንሻአላህ። እና እንደሚታወቀው ዘዋጅ ወይም ደግሞ የትዳር ህይወት ትልቅ የማስተሳሰሪያ ወይም የመገናኛ ትልቅ መንገድ ነው። በተለይ ከኢማን በኋላ ከኡኹዋ ዲኒያ በኋላ ከዛ ቀጥሎ በትልቅ ደረጃ ከሚታወቀው ወይም ማስተሳሰሪያ ተብሎ ከሚታሰበው ትልቁ መንገድ ትዳር ነው። ይሄ ትዳር ብዙ ህግጋቶች አሉት፣ ደንቦች አሉት። በመሃል ልናከናውናቸው የሚገቡ ብዙ ነገሮች አሉ። ምናልባት አሁን ብንዘረዝራቸው ጊዜ ላይ በቃን ይችላል። ላኪን በመሃልም ጣልቃ እየገቡ እየተጠቀሱ ነበረ የትዳር ጥቅሞች፣ ትዳር ከመመስረት በፊት ምን ማድረግ አለበት፣ እንደገና ደግሞ ሲመሰረት በምን አይነት ሁኔታ መሄድ አለበት የሚሉ ነገሮች እየተጠቀሱ ነበረ። ኢንሻአላህ ሌላም ሰው የሚያቀርበውን ከሆነ የፋይዳዎቹ ጥቅሞቹ በኋላ ላይ ሊቀርቡ ይችላሉ። አላ ኩሊ ሐል ይሄ ዘዋጅ የሚባለው ወይም ትዳር የሚባለው የትዳር ህይወት የሚባለው ነገር አንድ ሰው በሚያገባበት ጊዜ ቀጣይ የሆነ ወይም ደግሞ እስከ መጨረሻው ድረስ እሄድበታለሁ ብሎ የሚገባበት ትልቅ የሆነ ነገር ነው። አንድ ሰው ሲያገባ ነገ እፈታለሁ ብሎ አይደለም አስቦ የሚገባው። ሲያገባ ጥሩ የሆነ ነገሮች ሁሉ ተሟልቶለት በጥሩ ሁኔታ ይህንን ትዳሩን የሚመራበትና የሚያስኬድበትን መንገድ ነው የሚፈጥረው። እንደገና ይሄንን ትዳሩን ይሄ የተሳካውና የሚጠምረው የሆነውን ትዳር እንዳይበላሽበትም ብዙ ጥንቃቄዎችና ቅድመ ሁኔታዎችን ይጠብቃል ማለት ነው። አላኩል ያህል አንድ ሰው በሚያገባበት ጊዜ ብዙ ነገሮችን ታሳቢ አድርጎ ነው። ውዴታን፣ መተዛዘንን፣ መፋቀርን፣ አንዱ ለሌላው ማሰብን እነዚህን ነገሮችን አስቦ ነው የሚገባበት።
ከዚህም ጋር በተያያዘ ሰላማዊና ጥሩ የሆነ አየር ኖሮት ወይም ደግሞ ጥሩ አካባቢ ኖሮ የተረጋጋና መልካም የሆነ ትዳርን ለመምራት ነው የሚገባበት ማለት ነው። በዚህ አይነት ሁኔታ እያለ ግን ያለንበት ዓለም ተቃራኒ የሆኑ ነገሮች የሚከሰቱበትና የሚኖሩበት ስለሆነ ከዚህ ጎን ለጎን ምን ማሰብ ይኖርበታል? ይሄንን ሊያፈርሱ የሚችሉ ነገሮች አሉና አስቀድሜ አውቂያቸው ልጠነቀቃቸው ይገባል የሚሉም ታሳቢ ማድረግ አለበት። የብልህ አስተሳሰብ ይሄ ነው። አንዱን ጎን ብቻ ይዞ መጓዝ የለበትም። አዎንታዊው ብቻ ይዞ የሚጓዝ ከሆነ ሳያስበው የሆነ እሱን የሚያሰናክልና የሚያበላሽ የሆነ ነገር ጣልቃ ሊገባበት ይችላል። አስቀድሞ ግን ይሄ ነገር ካሰበ በመሃል በትዳር ህይወት ውስጥ በዚህ በሞቀው ቤት ውስጥ የሆነ የሚያሰናክልና የሚያበላሽ ነገር እንደሚገባበትም ታሳቢ ማድረግ አለበት። ይሄ የብልሆች አስተሳሰብ ነው። ለምን አስቀድሞ ካወቀው ይጠነቀቀዋል። ልክ አንዱ ገጣሚ እንዳለው عرفت الشر لا للشر ولكن لتوقيه እንዳለው መጥፎን ነገር አውቄያለሁ፣ ለመጥፎ አይደለም ደግሞ ይሄን መጥፎ ነገር ያወቅኩት ለምንድን ነው እንድጠነቀቀው ብዬ ነው ይላል። ይህንን ለይቶ የማያውቅ ከሆነ ጥሩ መጥፎውን ለይቶ መመዘንና መለየት የማይችል ከሆነ መውደቁ አይቀርም ማለት ነው። ስለዚህ በዚህ በህይወት ዘርፍ ውስጥ ሊያጋጥሙ የሚችሉ መሰናክሎች ይኖራሉ። ወይም ደግሞ የትዳር ህይወቱ በጥሩ ሁኔታ በተለመደውና በመልካም ሁኔታ እንዳይጓዝ የሚያደርጉ ሰበቦችና ምክንያቶች አሉ። እነዚህን ነጥቦች ነው የምናያቸው ማለት ነው። ወደ ዝርዝሩ ከመግባቴ በፊት ጥቅላዊ የሆነ የምናጠነጥንባቸው ነጥቦችን ልጠቅስ እፈልጋለሁ። እነዚህም አምስት ናቸው። አምስት መሰረታዊ የሆኑ ነገሮች ናቸው ትዳርን የሚያሰናክሉ ወይም እንዲበላሽ የሚያደርጉ ማለት ነው። ኢንሻአላህ እንግዲህ እነዚህ ችግሮች በምንጠቅስበት ጊዜ መልሱም የዚህ ተቃራኒ እንደሆነ እያሰብን እንሂድ። ይሄ ነው ችግሩ፣ ይሄ ነው መሰናክሉ፣ ይሄ ነው ትክክለኛ ሆኖ እንዳይሄድ የሚያደርገው እያልን ስናወራ በተቃራኒ ምን ልናስብ ይገባናል? ይሄ ነገር የዚህ ተቃራኒ እውነት እንደሆነ ማሰብ ይኖርብናል ማለት ነው። ስለዚህ በምጠቅስበት ጊዜ አገላለጹ ምናልባት በወንዶች አገላለጽ ሊገልጸው ይችላለሁ፣ ግን ሁሉንም የሚያካትት ነው፣ ወንዶችም ሴቶችም። እዚህ ላይ ስናወራ ወንዶችን ብቻ አይደለም ፈልገን አይደለም። ምክንያቱም የሁለት ተቃራኒ ጾታዎች ግንኙነት ነው ትዳር ማለት። ስለዚህ ሁለቱም የሚሳተፉበትና የሚጋሩበት የህይወት ጉዞ ስለሆነ ሁለቱም ምን ማድረግ ይኖርባቸዋል? በዚህ ላይ በጨዋታው ላይ መሳተፍ መቻል አለባቸው። ሁሉም የሚመለከት ጉዳይ ነው ማለት ነው። በወንዱ ብቻ የታጠረ አይደለም፣ ወይም ወንዱን ብቻ የሚመለከት አይደለም፣ ወይም ደግሞ ሴቷን ብቻ የሚመለከት ጉዳይም እንዳልሆነ መታወቅ ይኖርበታል ማለት ነው። ስለዚህ አምስት አጠቃላይ የሆኑ መሰረታዊ የሆኑ የችግሮች መንስኤዎች ብለን ልንይዛቸው እንችላለን። አንደኛው ግላዊ የሆኑ ምክንያቶች አልአስባብ ሸኽሲያ የሚባሉ ማለት ነው። ከራሳችን ጋር ተያያዥ የሆኑ ችግሮች ከወንዱም ከሴቷም ማለት ነው። ሁለተኛው ዓጢፊያ የሚባል ወይም ደግሞ የእዝነት የመተዛዘን የውስጥ የሆነ የእዝነትን ምክንያቶች ጋር የተያያዙ ሊሆን ይችላሉ። ሶስተኛው ቤተሰባዊ ችግሮች ወይም ምክንያቶች፣ ቤተሰባዊ ምክንያቶች ሊሆኑ ይችላሉ። አራተኛው ሃይማኖታዊ ምክንያቶች። አምስተኛው በማህበራዊ ግንኙነት ያሉ ምክንያቶች ሊሆኑ ይችላሉ። አሁን የምዘረዝራቸው ሁሉ ከነዚህ ውጭ የሚወጣ አይደለም። እነዚህ ዋና ዋናዎቹ ሰበቦች ናቸው።
እዛ ውስጥ እያንዳንዱን ስናየው ምናልባት ቅርንጫፎች፣ ክፍሎች፣ የተለያዩ ማብራሪያዎች ሊኖሩ ይችላሉ ማለት ነው። ስለዚህ ወደ ዝርዝሩ በምንገባበት ጊዜ እያንዳንዱ እንግዲህ እነዚህን ነገሮች የችግሩ መንስኤዎች ሊሆኑ ይችላሉ ተብለው የሚታሰቡ ናቸው። እና ምንድን ናቸው እነዚህ ነገሮች የሚለው እንድናውቅ ያስገደደን ለምንድን ነው? ከዚህ ነገሮች እንድንቆጠብና እንድንርቅ ነው። ወይም ደግሞ እነዚህን ሰበቦች በተቻለን መጠን እንድንፈታቸው ወይም ደግሞ መፍታት ካልቻልን ደግሞ በተወሰነ መልኩ ተናዙል የተወሰነ የራሳችን ሐቅም ቢሆን እየተውን የምንሄድበት አጋጣሚዎች ለመፍጠር ነው ማለት ነው። የመጀመሪያው ግላዊ ወይም ሸኽስያ አስባብ ሸኽስያ የምንላቸው ነገሮች ይኖራሉ። ይሄ ከማንም ከአንዳቸው ማለት ነው። ከአንዳቸው ክፍል ወይ ከወንዱ ወይም ከሴቷ ወይም ከሁለቱ የሚኖሩ ምክንያቶች ናቸው። አንደኛው ለምሳሌ ወንዱ በወንድ በኩል ስናይ ወይም በሴቷ በጣም ተጠራጣሪ መሆንን፣ በጣም ቀናተኛ መሆንን፣ አምባገነንነትን፣ የበላይ መሆንን ማሳየትን፣ ይሄ አንዱ ግላዊ የሆነ ችግር ነው። እነዚህን ነገሮች የሚያንጸባርቅ ከሆነ ለትዳሩ መበላሸትና መሰናከል ምክንያት ሊሆን ይችላል ማለት ነው። ለትዳሩ መበላሸት ወይም መሰናከል ምክንያት ሊሆን ይችላል። በጣም ተጠራጣሪ መሆንን፣ በጣም ከመጠን በላይ ያለፈ ቅናትን፣ እንደገና ደግሞ አምባገነንነትን፣ እኔ ያልኩት ካልሆነ በስተቀር አይሆንም የሚባል አስተሳሰብን፣ እኔ ነኝ የበላይ ያለ መፎከርን፣ እነዚህ ነገሮች አንዱ በግለሰብ ላይ የሚታይ ችግሮች ናቸው። እንደ አንድ ነጥብ የሚታየው ማለት ነው። ሌላው ሁለተኛ ከዚህ ከግላዊ ችግሮች ጋር በተያያዘ ማለት ነው ራስ ወዳድ ሊሆን ይችላል። አንዳቸው ለራሱ ብቻ የሚያስብ አናኒ ሰው ሊሆን ይችላል። ከዛም ቀጥሎ በራሱ ጉዳይ ላይ ብቻ የሚያስብ ወንዱ ወይም ሴቷ፣ ለኔ ከተመቸኝ ስለሌላው ምን አገባኝ የሚባል አስተሳሰብ ሊኖር ይችላል። ይሄ ትዳር ውስጥ አይሰራም። እንደዚህ አይነት ነገር ካለ ተጣጥመውና ተስማምተው ሊኖሩ አይችሉም። መተሳሰብ ከሌለ፣ አንዱ ለሌላው የማያስብ ከሆነ ችግር ነው የሚፈጠረው ማለት ነው። ሌላው ሶስተኛው ውሸትን ማብዛት፣ መተናኮልን፣ እንደገና ደግሞ መክዳትን፣ በንግግር የመሸወድና የማታለል ንግግሮችን መናገር ማለት። እንደዚህ አይነት ግምቶችና አስተሳሰቦችም ያላቸው ሰዎች አሉ። በሚናገረው ለማታለልና ለመሸወድ ወይም ሐሳቡን ተቀባይነት እንዲኖረው ለማድረግ አሽሞንሙኖ ወይም የሆነ አሳምሮ እንደ የመናገር ሁኔታን ማለት ነው። እንደዚህ አይነት ነገሮች እና የመሳሰሉ ምን ያደርገዋል? ግላዊ የሆኑ አስባቦች፣ ምክንያቶች ምን ያደርጉታል? ይሄ የትዳር ሁኔታ ወይም ደግሞ የትዳሩን ህይወት እንዲሰናከል ወይም እንዲበላሽ ከሚያደርጉ ምክንያቶች ናቸው ማለት ነው። እያንዳንዱ ሰው እስቲ ይሄንን ነገር እኔ ላይ አለ ወይስ የለም የሚለው ራሱን መገምገምና ማሰብ ይኖርበታል። ችግሮቹ ሲነሱ ምናልባት እኛ ላይ ሊኖሩ ይችላሉ እነዚህ ነገሮች። እነዚህ ነገሮች ካሉስ እንዴት ነው ልፈታቸው የምችለው የሚለው ግምት ውስጥ እናስገባቸው እና እነዚህ ብቻ አይደለም ግላዊ የሆኑ ችግሮች ወይም ደግሞ ከራሳችን ጋራ የተያያዙ ችግሮች በእነዚህ ብቻ የታጠረ አይደለም። ለምሳሌ በጣም የሆነ ድርቅ ያለ አስተሳሰብ ያለው ሊኖር ይችላል ከሁለቱም መካከል ወይም ሁለቱ። እኔ ያልኩት ይሄ እንደዚህ ካልሆነ በስተቀር አይሆንም፣ ተናዙል ወይም ደግሞ የሆነ መለሳለስ ባህሪ የሌለው ማለት ነው። በቃ ይሄ ነው ይሄ ነው፣ ይሄ ካልሆነ አይሆንም የሚል አስተሳሰብና ግምት ካለው ችግር ሊፈጥርበት ይችላል ማለት ነው። እና በአጠቃላይ ከዚህ ጋር በተያያዘ ወይም ደግሞ ችግር ግላዊ ከሆኑ አስባቦች በእነዚህ ብቻ የተገደበ ሳይሆን ሌሎችም በዚህ ላይ እየገመትን መውሰድ እንችላለን ማለት ነው። ሌላው ሁለተኛው ከዚህ ከግላዊ ጋር በተያያዘ ማለት ነው አለመጣጣም ምናልባት ሁለቱም ጤናማ የሆነ የተስተካከለ የሆነ አካል ሊኖራቸው ይችላል። ነገር ግን ሊጣጣሙበት የማይችሉ የሆኑ ነገሮች በመካከላቸው ሊኖር ይችላል። ይሄም ታሳቢና ግምት ውስጥ ሊገባ ይገባዋል። ሁለቱም የተስተካከለ አቋም ይኖራቸዋል፣ ጤናማ የሆነ ግንኙነት ይኖራል። ላኪን በመካከላቸው የሆነ እንዳይጣጣሙ የሚያደርጋቸው ባህሪ ሊኖር ይችላል። ይሄም መታወቅ ይኖርበታል። ይሄም ራሱ አንዱ እንደ ሰበብ ለአለመሳካት ከሚዳርጉ ምክንያቶች ነው። ሌላው ሶስተኛው የሰው ልጆች ነንና አዎንታዊም አሉታዊ የሆኑ ጎኖች ይኖሩናል። ፍጹም የሆነ ሰው አይኖርም። በአንድ በኩል ጥሩ ባህሪ ይኖረዋል፣ በሌላ ሁኔታ ስታየው ደግሞ ጉድለት ይኖረዋል። ይሄም ግምት ውስጥ አለማስገባት ራሱ ችግር የሚከትለው ማለት ነው። ሰዎች ነን። ሰዎች እስከሆን ድረስ ጉድለቶች ይኖራሉ። ስለዚህ እነዚህን ነገሮች እንዳመጣጣቸው በጥሩ ሁኔታ ምን ልናደርጋቸው ይገባል? ልናስተናግዳቸው ይገባል ማለት ነው። ካላስተናገድናቸው ምናልባት አንዷ ወይም እሱ ወይም እሷ ስታገባው የሆነ በቃ ሁሉም ነገር ምሉ አድርጎ አስቦ ሊሆን ይችላል። ግን ሲገባበት እዛው የትዳር ዓለም ወይም የትዳር ህይወት ውስጥ ሲገባ ካሰበው በተቃራኒ ሊያገኘው ይችላል። በአንድ በኩል ጥሩ ጎን ሊያገኝ ይችላል። በሌላ በኩል ደግሞ የሆነ እንከንና ጉድለት ይኖራል። ይሄ የሆነ አሉታዊ የሆነ ጎኑ አለማሰብ ራሱ ችግር ውስጥ ይከታል ማለት ነው። እዚህ ዓለም እዚህ የትዳር ህይወት ውስጥ በምገባበት ጊዜ እነዚህ ነገሮች ታሳቢ አድርጌ ነው መግባት ያለብኝ ማለት ነው። አለበለዛ ችግር ውስጥ ከሚከቱኝ ምክንያቶች ነው ማለት ነው። ኢንሻአላህ ነጥቦች እየጠቀስኳቸው ሄድና በኋላ ላይ ምናልባት በጥያቄና መልስ ወይም ደግሞ በእርስ በራሳችን የተወያየን የምንወያይባቸው ነጥቦች ሊኖሩ ይችላሉ። ላኪን እንደ አንኳር የሆኑ ነጥቦችን ልጥቀስና ከዛ በኋላ ኢንሻአላህ እናያለን። ጠይብ፣ ሌላው አራተኛው አንዱ የሌላውን ፍላጎት አለመረዳት ወይም ደግሞ አለመገንዘብ። ሴቷ የሆነ የራሷ የሆነ የምትፈልገው ነገር አለ። ወንዱ የራሱ የሆነ የሚፈልገው እህትያጃት ፍላጎቶች ይኖራሉ። እነዚህን አለመገንዘብና አለመረዳት ራሱ ለአደጋ ውስጥ ከሚጥሉ ምክንያቶች ናቸው ማለት ነው። ሁሉም የሆነ ወሳኝ የሆነ ነገር አለ። በቃ ለወንድ ብቻ የሚገባ የራሱ ብቻ የሚፈልገው የሆነ ነገር ይኖራል። ሴቷም እንደዚሁ የራሷ የሆነ የምትፈልጋቸው ሊሟሉላት የሚገቡ ነገሮች፣ ወሳኝ የሆኑ እሷን የሚመለከቱ ነገሮች ሊኖሩ ይችላሉ። ስለዚህ ሁሉም ሐቁን መስጠት አለበት ማለት ነው። የሱ ይሄ ነው፣ የሷ ይሄ ነው ማለት ለነሱ ብቻ የሚሆኑ ነገሮች ማለት ነው። በመሃል ለሁለቱም የሚጋሩባቸው ነገሮች ሊኖሩ ይችላሉ።
ስለዚህ በአጠቃላይ ምን ማለት ነው? ሁሉም ወይም ተቃራኒ የሆነ እያንዳንዱ ተቃራኒውን የሚፈልገውና ለራሱ ብቻ የሚመቸው የሚገባው የሆነን ነገር መገንዘብና መረዳት ተገቢ ነው። አለበለዛ ለአለመሳካት ከሚዳርጉ ችግሮች መካከል ነው ማለት ነው። ሌላው አምስተኛው አንዱ ከሌላው ጋራ መኗኗርን አለመቻል። ምናልባት ከዚህ በፊት ህይወቱ በብቸኝነት ነው ለብዙ ጊዜያት የኖረው፣ ብቸኝነትን የሚመርጥ የነበረ ሰው ነው ወይም የነበረች ናት። እና ያንን በቃ እሱ ብቻ ነው የሚታየው። ከሌላ ጋራ መኗኗርና አብሮ በትዳር ዓለም ሆኖ አብሮ share አድርጎ ወይም ደግሞ ተጋርቶ መኖርን ያልለመደ ማለት ነው። መኗኗር የማይችል ከሆነ፣ ችሎታ ከሌለው በዚህ ላይ ችግር ውስጥ ይከተዋል። በቃ ለብቻዬ መኖር ነው የምፈልገው፣ እኔ ከማንም ጋር አልኖርም ብሎ ይሄንን ሊናፍቀውና ሊፈልግ ይችላል ማለት ነው። ይሄን ሐሳብ የሚያቀርብ ከሆነ ወይም ደግሞ ይሄን ነገር የሚያስብ ከሆነ ምን ይሆናል? ችግር ነው የሚሆነው ማለት ነው። ስለዚህ ይሄም አንዱ ለችግር መንስኤ ነው ማለት ነው። ሌላው ስድስተኛው ነጥብ አልዒናድ። ቅድም ላይ መጀመሪያው ነጥብ ላይ ወይም ደግሞ እዛ በጥቅሉ ስጠቅስ የጠቀስኩት ነገር ነበር። እሱም ምንድነው? አልዒናድ ነው። ድርቅ ማለት ነው። ከሁለቱም ወይም ከአንዱ በኩል ማለት ነው። በቃ እኔ ያልኩት ካልሆነ በስተቀር አይሆንም፣ አይ ይሄ የተባለው ነገር ካልሆነ በስተቀር አይሆንም ብሎ ችክ ማለት፣ እዛ ላይ መድረቅ ማለት ነው። ይሄም ራሱ አንዱ ችግር ነው። መተው የሚችልበት አጋጣሚ ካለ ወይም መተው የምትችልበት አጋጣሚ ካለ ወይም በተወሰነ መልኩ ይሄ ብቻ መሆን አለበት የሚል ሳይሆን በተወሰነ መልኩ የሚተውበት አጋጣሚ መፍጠር መቻል አለበት። አለበለዛ በቃ ይሄ ነው ካልሆነ የፈለገ ይምጣ ብሎ አንዴ ድርቅ አድርጎ የሚይዘው ከሆነ አስቸጋሪ ነው ማለት ነው። ይሄም አንዱ ከግል ጋራ የተያያዘ የሚነሳ ችግር ነው ማለት ነው። ሌላው አንዱ በሌላው ላይ ድንበር ማለፍን አልዑድዋን በንግግር ሊሆን ይችላል፣ በአካል ሊሆን ይችላል። ለምሳሌ መሳደብን፣ ሁሌ ወቀሳ ማብዛትን፣ ማሾፍን አንዱ በሌላው ላይ በምላሱ በአንደበቱ እንዲህ ሲናገር ማለት ነው። ሁሌ በቃ ሁሌ ወቀሳ፣ ሁሌ መተቸት፣ ሁሌ የሆነ እንከን መፈለግ፣ ይሄም ራሱ አንዱ በሌላው ላይ ድንበር የሚያልፍበት ነው። ሌላው ደግሞ ከዚህ ጋር በተያያዘ ይሄ በአንደበት ወይም በምላስ የሚደረግ ነው። በአካሉም እንደዚሁ ድንበር ሊያልፍ ይችላል፣ በመማታት ማለት ነው፣ በመደባደብ ወደዚህ ደረጃ የሚያደርስበት ሁኔታ ሊኖር ይችላል ማለት ነው። ይሄ ደግሞ የታወቀ ነው። በመካከላቸው ያለው ፍቅር፣ ውዴታን፣ መተዛዘንን፣ መተሳሰብን ውልቅ አድርጎ የሚያጠፋ ነው። ይሄ ድንበር መተላለፍ ከተጀመረ በጣም አደጋ ነው። በመሳደብ ሊሆን ይችላል፣ አንዱን የሌላውን ክብር በመንካት ሊሆን ይችላል፣ በመማታት ሊሆን ይችላል። ይሄ ወደ መጣላት ወደ ጥላቻ የሚገፋፋ ትልቅ የሆነ መንገድ ነው ማለት ነው። ስለዚህ ይሄንን የሚያደርጉ ሰዎች አንዱ ትዳራቸው እንዳይሳካ ከተጠቀሙበት መንገድ መካከል ነው ማለት ነው። እና በአጠቃላይ ከግላዊ ጋር በተያያዙ ወይም ከራሳችን ጋር የተያያዙ ነገሮች እነዚህ በአጠቃላይ እነዚህ ናቸው። የበለጠ ደግሞ ችግር የሚፈጥርበት ተቃራኒ የሆነውን አካሉ ወይም ደግሞ ተቃራኒ የሆነውን ጾታውን ወይም የሚጋቡትን አንዱ ሌላውን የውስጡን በደንብ ዘርዝሮ ወይም ደግሞ በዝርዝር ያላወቀ ከሆነ ደግሞ የበለጠ ወደ ምን ይወስደዋል? ወደ በለጠ ችግር ሊወስደው ይችላል ማለት ነው። እና እነዚህ አንድ እንደ ትልቅ ለሰዎች ወይም ለባለትዳሮች በትዳር ህይወት ውስጥ ያሉ ሰዎች በመካከላቸው ጥሩ የሆነ ትዳር እንዳይኖር የተሰናከለ ሁሌ ችግር የበዛበት መሰናክል የበዛበት ጥሩ ያልሆነ ትዳር እንዲኖር ከሚያደርጉ ምክንያቶች መካከል ነው ማለት ነው። ምናልባት እዚህ ላይ የሚነሳ ነገር ካለ እንደ ሀሳብም ይሁን ወይም ተጨማሪ ሀሳቦች ካሉ ምናልባት ጊዜ ካለን በመሃል እናቅርበው፣ ካልሆነ መጨረሻ ላይ በሁሉንም የሁሉም አጠቃላይ ጥያቄዎች ወይም ሀሳቦች ሲቀርቡ የምናቀርብበት ሁኔታ ይኖራል ማለት ነው። ምናልባት ሰዓት ስለሌለ ያሉት ነጥቦች ልዘርዝራቸውና ከዛ በኋላ እርስ በራሳችን የምንተዋወስበት ወይም የምናቀርብበት ይኖራል ማለት ኢንሻአላህ። ጠይብ፣ ይሄ የመጀመሪያው ቅድም እንዳልኩት በአምስት አጠቃላይ የሆኑ መሰረታዊ የሆኑ ምክንያቶች ነው የጠቀስነው። የመጀመሪያው አይተነዋል። እሱም ምንድነው? ከራሳችን ከግላችን ጋራ የተያያዘ የሆነ ችግር ነው። ሁለተኛው አጢፊያ የሚባለው ያኒ የእዝነት ወይም መተዛዘንን ወይም ደግሞ የሆነ የዋህነትን የመሳሰሉ ምክንያቶች ማለት ነው። ይሄም ወደ አንድ አራት ነጥቦችን እዛ ውስጥ ይካተታሉ። የመጀመሪያው ፍቅር ወይም ደግሞ ውዴታ የሚባለው ነገር አለመኖር። ጠይብ፣ እና ይሄ የበለጠ ወይም ደግሞ ሁለተኛው ነጥብ ያልነው ማይክ غياب الحب ወይም ደግሞ የውዴታ አለመኖር፣ መውደድን ወይም ማፍቀር የሚባለው ነገር ከአንዳቸው ወይም ሁለታቸው ላይ አለመኖር ማለት ነው። እንደሚታወቀው ትዳር ከተመሰረተባቸው አንዱ መሰረቱ ምንድነው? ውዴታ፣ መፈቃቀር፣ መዋደድ ነው አይደለም? ግን ከአንዱ በኩል ወይም ከሁለቱ በኩል የሆነ ውዴታ የሚባል ነገር ከልባቸው የወጣ ከሆነ ምንድነው የሚሆነው? አንዱ የመለያየት ወይም ደግሞ ያለ የትዳሩ የመበላሸት ሁኔታ የሚፈጥርበት ነው ማለት ነው። ውዴታ ወሳኝና ፍቅር የሚባለው ነገር የግድ ነው፣ መሰረታዊ ነው። ይሄ ፍቅር ውዴታ ከሌለው ትዳርም ሊመሰረት አይችልም። መወደተን ወራህማ ያለውም አላህ Subhanahu Wa Ta'ala ለዚህ ነው። ከአላህ Subhanahu Wa Ta'ala ተአምራቶች ልዩ የሆኑ ተአምራቶች መካከል በሁለቱም ተጋቢዎች መካከል የሚፈጠረው መፈቃቀርን ወይም ደግሞ ማፍቀርን እና መተዛዘንን ነው። መወደተን ወራህማ ሁለቱም ነገሮች መዋደድ አለ፣ መፋቀር አለ። ይሄ መፋቀሩ ወይም መዋደዱ ደግሞ ወደ መተዛዘን ደረጃ የሚሄድበት ሁኔታ አለ ማለት ነው። ይዋደዳሉ፣ በዛ ላይ ምን ይሆናል? ይተዛዘናሉ ማለት ነው። ይሄም አንዱ ወሳኝና አንገብጋቢ የሆነ ነገር ነው። ይሄ ሲጠፋ ይሰናከላል ትዳሩ ማለት ነው፣ ወይም የትዳር ህይወቱ ሊበላሽ ይችላል። ሌላው ሁለተኛው ወደ መጀመሪያ አካባቢ ላይ በትንሹም ቢሆን ጠቅሼው ነበረ። ከመጠን በላይ ያለፈ የሆነ ጊራ ቅናት ማለት ነው። ቅናት በተመጣጣኝ መልኩ በማይጎዳ ሁለቱም ጠረፎች ሳይይዝ የሆነ ከሆነ ተፈላጊና አንገብጋቢ ጉዳይ ነው። ቅናት የሚባለው ነገር ቅናት ጭራሽ አለመኖር ይሄ የሚወቀስ ጉዳይ ነው። በጣም ከልክ በላይ መሆን ደግሞ እንደዚሁ ከሚጠሉና ከማይፈለጉ ነገሮች ነው ማለት ነው።
እና እንዳልኩት እነዚህ ነገሮች እያንዳንዳችን ልናያቸው ይገባናል። ከማንኛውም ነገር በፊት ወደ ትዳር ዓለሙ ከመግባታችን በፊት ግምት ውስጥ ልናስገባቸው የሚገቡ ነገሮች ናቸው ማለት ነው። አስቀድሞ በሽታውን ማወቅ ወደ ችግሩ ወደ በሽታው እንዳይሄድ ያደርገዋል ማለት ነው። ስለዚህ ከመጠን በላይ ያለፈ የሆነ ጊራ ካለ ወይም ደግሞ ቅናት ካለ ምን ያደርገዋል? የበለጠ ወደ የበለጠ ችግር እንዲሄድ ያደርገዋል። ሱሙን ዙዓፍ ይሉታል። ይሄ በጣም አደገኛ የሆነ መርዝ ነው። አደገኛ የሆነ መርዝ ነው። ሌላው ከዚህ ከዓጢፍያ ጋር በተያያዘ ጥርጣሬ፣ በጣም ይሄ ከቅናት የበለጠ አደገኛ የሆነ በሽታ ነው። መጠራጠር፣ አንዱ በሌላው ላይ የሆነ የማይታሰብ የማይገመት የሆነ ጥርጣሬን ማሳደር ማለት ነው። ይሄ ደግሞ ወደ በለጠ ወደ አደጋ የሚወስድ ነገር ነው። ብዙ አንዳንድ ትዳሮች ወደ ማብቃትና ወደ መጨረሻቸው የከፋ እንዲሆን ከሚያደርጉ ነገሮች ነው ማለት ነው። በጥርጣሬ መልክ ይተያያሉ። አንዱ ሌላውን በሆነ ነገር ይጠረጥረዋል። ሁሌ ወጣም ገባም ምን ገባ ምን ወጣ እያለ መጠራጠር የሚያበዛ ከሆነ ወይም የምታበዛ ከሆነ ምን ይሆናል? የበለጠ አደጋ ውስጥ እንዲገባ ከሚያደርጉ ነገሮች ነው ማለት ነው። ሌላውና አራተኛው ከዚህ ጋር በተያያዘ አረግባ ፊ ተመሉክ፣ ከሁለቱም በኩል የበላይነትን መጎናጸፍን ወይም ደግሞ የበላይ ለመሆን መጣጣር ማለት ነው። እኔ እበልጣለሁ፣ አይ አንተ አትበልጥም፣ እኔ እበልጣለሁ እየተባባሉ ሁለቱም የሚፎካከሩ ከሆነ አደጋ ነው ማለት ነው። ከዛ እሱ የበላይ ከሆነ በቁጥጥሩ ስር ያደርግና ከዛ በኋላ እንደፈለገ መደቆስ፣ ከፈለገም መምታት፣ ከፈለገም የሆነ ነገር ማድረግ እስከ ማድረግ ደረጃ ይደርሳል ማለት ነው። ስለዚህ ይሄ በጣም አደገኛ የሆነ ነገር ነው። እያንዳንዱ በጣም ጥንቃቄ ማድረግ ያስፈልጋል ነው። በአጠቃላይ ከዚህ ከዓጢፍያ ወይም ደግሞ ከእዝነት ከየዋህነት ከዚህ ከውስጣዊ ግምት ጋር በተያያዘ እነዚህ ይመስላሉ ማለት ነው። ምናልባት ሌሎች ነጥቦችም ሊኖሩ ይችላሉ፣ እናንተ ልታ ትችላላችሁ። እነዚህ ናቸው ነጥቦቹ እኔ ብዬ ያስቀመጥኳቸው ማለት ነው። ሌላው እንግዲህ አሁን ሁለት ዋና መሰረታዊ የሆኑ ነገሮች አይተናል። እነዚህ ችግሮች ብለን ያየናቸው በተቃራኒ ቅድም መጀመሪያ ላይ መግቢያዬ ላይ እንደጠቀስኩት ችግሮች በምናነሳበት ጊዜ በተቃራኒ በኩል ስናየው መፍትሄ ሆኖ ሊገኝ ይችላል ማለት ነው። ምናልባት መፍትሄ መጥቀስም ላያስፈልግ ይችላል። ችግሮቹ ከተዘረዘሩ ለካ ይሄ ችግር ከሆነ ከዚህ ባሻገር ያለው ወይም በተቃራኒ ያለው ምናልባት ትክክለኛ ሊሆን ይችላል። ምናልባት ትክክለኛ ሊሆን ይችላል። አጠቃላይ ማለት አይደለም። ምናልባት ግን ምን ሊሆን ይችላል? በተቃራኒ ያለው እውነትና ትክክል ሊሆን ይችላል ማለት ነው። ስለዚህ እነዚህን ነገሮች በሚከሰቱበት ወይም በሚኖሩበት ጊዜ ለትዳር መበላሸትና ለትዳር አለመቀጠል ምክንያት ይሆናሉ ማለት ነው። ሌላው ሶስተኛው ከቤተሰብ ጋር በተያያዘ ነው። ቤተሰባዊ የሆነ ምክንያት ነው። ከሁለቱም በኩል ማለት ነው። በወንድየው በኩል ሊሆን ይችላል፣ በሴቷ በኩልም ሊሆን ይችላል። ምናልባት በአንድ በኩል ወይም በሁለቱም በኩል በጣም ለራሳቸው ቤተሰብ የበለጠ የሚቆረቆሩ ሆነው የሆነ ነገር ሲነካው የበለጠ የሚያጋግሉና የሚያባብሱ ሊኖሩ ይችላሉ። ስለዚህ በአጠቃላይ ሶስተኛው ነጥብ እና ዋናው ከቤተሰብ ጋር በተያያዘ የሚነሱ ምክንያቶች ናቸው። ከዚህ ጋር በተያያዙም አንድ ሶስት ወይም አራት ነጥቦች አሉ።
የመጀመሪያው በጣም ልቅ ወይም ደግሞ ከሚጠበቀው በላይ የሆነ ከአንድ በኩል ወይም ከሁለቱም በኩል ጣልቃ ገብነት፣ ከሁለቱም በኩል ወይም ከአንዱ በኩል አላስፈላጊ የሆነ ጣልቃ ገብነት ምን ያደርገዋል? ትዳሩን ያበላሻል ማለት። እሱ የሆነ ነገር ሲነካው፣ የሆነ ችግር ሲያጋጥመው ሄዶ ቤተሰቡን ያማክራል። እንደዚህ ያደረገችኝ፣ እንደዚህ ፈጠረችኝ ይላል። እሷም እንደዚሁ በተቃራኒ የሆነ ነገር ሲያጋጥማት ሄዳ ቤተሰቧ እንደዚህ ያደረገኝ፣ እንዲፈጠረኝ፣ እንዲሰራኝ ምናምን እያለች እዛ ቤተሰቧ ጋር ትሄዳለች። እነዚህ ቤተሰቦች በጣም የሆነ በቃ የሆነ ስሜታዊ ከሆኑ ምንድነው የሚያደርጉት? ሄደው ትዳሩን የሆነ ችግር ውስጥ ሊከቱት ይችላሉ ማለት ነው። የሚያመዛዝኑ ከሆነ ግን አንዳንድ ቤተሰቦች አሉ፣ አላህ ጀዛቸውን ይስጣቸው። የፈለገ ችግርም ቢፈጠር ሄደው በትክክል በአካል ተገኝተው ሁኔታዎችን የሚያጠኑ አሉ። ይሄ ነው መሆን ያለበት። ከቤተሰብም የሚጠበቀው ይሄ ነው። ከየትኛውም ከሴቷ በኩልም ይሁን ከወንዱ በኩል ማለት ነው። ስለዚህ ጣልቃ ገብነት ከሁለቱም ወይም ከአንዱ አንዱ ችግር ነው ማለት ነው። አንዱ ችግር ከሚፈጥሩ ምክንያቶች ነው። ሌላው ደግሞ አልፊጣም ለአሐድ ጠረፈይን፣ ወይ አንዱ በኩል በቤተሰቦቹ ማለት ነው። ምናልባት ከቤተሰብ መለየትን የማይፈልግ ሊኖር ይችላል። ካገቡም በኋላ ማለት ነው። በቃ የቤተሰብ ጉዳይ ከሀ እስከ ፐ ደረጃ እንደሆነ አድርገው የሚያዩ ማለት ነው። በቃ ከቤተሰቧ መለየትን የማትፈልግ ወይም ከቤተሰቡ መለየት የማይፈልግ ይኖራል ማለት ነው። ይሄም ራሱ አንዱ መንስኤ ሊሆን ይችላል ለችግሩ ማለት ነው። ለችግሩ አንድ መንስኤ ሊሆን ይችላል። በቃ አንዴ ከቤተሰብ ተለይቶ ከወጣ ሌላ ህይወት እንደገባ ማሰብ አለበት ወይም ማሰብ አለባት። በቃ ከቤተሰብ ጋር ያለው ፍጹም ግንኙነቱ ይቋረጥ ማለት አይደለም። ላኪን የሆነ የሚያስተሳስራትና የበለጠ ወደ ጥሩ ሁኔታ የሚወስደው ወይም የሚወስዳት የትዳር ዓለም ወይም የትዳር ህይወት ውስጥ ተገብተዋልና ያ ነው እንደ ትልቅ ነገር ተደርጎ መታየት ያለበት ማለት ነው። ሌላው ከዚህ ከቤተሰብ ጋር በተያያዘ ወይም ቤተሰባዊ ከሆኑ ምክንያቶች መካከል ምናልባት ከቤተሰቡ አንዱ ወይም አንዷ የተፋታች ልትኖር ትችላለች፣ ወይም የተፋቱ ሊኖሩ ይችላሉ። ይሄም አንዱ ችግር ሊሆን ይችላል። ከቤተሰቡ አንዷ የተፈታች ካለች ወይም ከቤተሰቡ አንዱ የተፈታ ካለ ወይም የፈታ ካለ ምን እንዲሆን ያደርገዋል? ይሄ ወደ መለያየትና ወደ መፋታት እንዲሄድ ያደርገዋል ማለት ነው። አሃ ለካ እከሊት ተፋታ ይኸው ለብቻዋ መኖር እየቻለች አይደለም ትላለች። እኔ ለምን ምን አጨቃጨቀኝ? እኔ ምን አነታረከኝ? ምን ችግር ውስጥ ከተተኝ? ስለዚህ ለምን አልለያይም ብላ ወይም መለያየት አለብን ብለው ሊወስኑ ይችላሉ ማለት ነው። ይሄም አንድ ችግር ነው ማለት ነው። በቤተሰብ የሆነ ሐለት ጠላቅ ካለ፣ የተፋታ ወይም የተፋቱ ካሉ የነሱን ሁኔታ ያያል ማለት ነው። ችግር ገጥሞት የነሱን ሁኔታ ያይና ይኸው እነ እከሌ እየኖሩ አይደለም ወይ፣ ተፋተውም ተለያይተውም እኮ እየኖሩ ነው፣ ለብቻቸው ሆኖ እየኖሩ ነው የሚለው አስተሳሰብም አንዱ ከችግሮቹ መካከል ነው ማለት ነው። ስለዚህ ሶስተኛው ሰበብ ወይም ደግሞ ሶስተኛው ሰበብ ከሚባሉት ለትዳር አለመሳካት ወይም ደግሞ ትዳር የበለጠ ጥሩ ሁኔታ ይዞ እንዳይጓዝ ከሚያደርጉ ምክንያቶች ሶስቱ አሁን ያየናቸው ናቸው። አራተኛው ከሃይማኖት በተያያዘ ነው፣ ወይም ደግሞ አስባብ ዲኒያ የሚባለው ነው። ጠይብ፣ ያው ሁለት ነጥቦች ናቸው የሚቀሩት። ኢንሻአላህ ለማሳጠር እሞክራለሁ። ምናልባት ሰዓት እያሉ ነው። ጠይብ፣ ከዲን ጋር በተያያዙ ነጥቦች የሚነሱ አሉ።
የመጀመሪያው የዚህ የትዳር ትልቅነትንና የትዳር ምንነትን አለመገንዘብ፣ የትዳር ታላቅነት በሸሪዓ በኩል ያለው እንደዚሁም ደግሞ በአጠቃላይ የህብረተሰብ ሁኔታ ያለው አለመገንዘብና የትዳር ትልቅነትን አለማወቅ ምን ያደርገዋል? ችግር ሊፈጥርበት ይችላል ማለት ነው። ሌላ ሁለተኛው ደግሞ የመተዛዘን፣ የመዋደድ እንደዚሁም ደግሞ የመፋቀር የሚባለው ነገር ግንዛቤ አለመኖር። በቃ ዝም ብሎ ብቻ ትዳር ሲባል ትዳር ነው ኸላስ። ፍቅር፣ መተዛዘን፣ መተሳሰብ እና ሌሎች ነገሮች አብረው ከዚህ ጋር ተያያዥ የሆኑ ነገሮች እንዳሉም አለመገንዘብ ነው። እነዚህ ነገሮች ምን ሊያደርገው ይችላል? ሊያሰናክሉ ከሚችሉ ነገሮች ናቸው። ሌላው ሶስተኛው ሁሉም የሚገባውን ግዴታ ወይም ደግሞ ያለበትን ኃላፊነት አለመገንዘብ። ወንዱ ምንድን ነው የሚጠበቀው? እሱ ላይ ያሉ ግዴታዎች ነገሮች ምንድን ናቸው? ሴቷስ ምንድን ነው ከሷ የሚጠበቀው? ምን ምን ነገሮች ልታሟላ ይገባታል? የሚሉ ነገሮች ሁሉም የየራሱ የሆነ ሐቅ አለማወቅ፣ ይሄም ራሱ አንዱ ችግር ውስጥ ከሚከቱ ነጥቦች መካከል ነው። ሌላው የመታገስንና የውዴታን ነገሮች አለማወቅ። ለምሳሌ የሆነ ችግር ሊያጋጥም ይችላል። ችግር ሲያጋጥም ደግሞ በትዕግስትና በመቻል ማለፍን፣ በተቃራኒው ደግሞ ጥሩ ነገር በሚኖርበት ጊዜ ደስታን፣ መዋደድን፣ መፋቀርን፣ መተዛዘንን የሚሉት ነገሮች ግንዛቤ ውስጥ አለመክተት ማለት ነው። ሌላውና የመጨረሻው ወይም ሊጠቀስ የሚገባው ችግር ይሆናል ተብሎ ማለት ነው አንዱ ለሌላው ይቅርታ አለማለትን፣ አለመተላለፍን ማለት ነው። ችግር ይፈጥራል። ይሄም ራሱ የሆነ ነገር ሲያጠፋ ለምን አጠፋሽ፣ ለምን አጠፋህ እየተባባሉ እያንዳንዷን ነገር የሚከታተሉና የሚጠባበቁ ከሆነ አደጋ ውስጥ ይገባሉ። የሆነ ነገር ቀላል ነገር ከሆነ ማለፍ ወይም በቀላል ወቀስ አድርጎ በትንሹ መልኩ ወቅሶ ማለፍን አለማሰብ ራሱ ችግር ውስጥ ይከታል ማለት ነው። ሌላው ድንበር ማለፍን ነው፣ አልእስቲዕላ ወይም ደግሞ ንሹዝ የሚባለው ማለት ነው። እኔ ነኝ የበላይ፣ እኔ ነኝ የበላይ የሚለው ማለት ነው። ማን ነው የበላይ መሆን አለበት? ማን ነው አስተዳዳሪው ኃላፊው የሚለው ሁሉም መገንዘብ መቻል አለበት ነው። እና በአጠቃላይ ከዲን ጋር በተያያዙ ከዲን ጋር የተያያዘው ወይም የዲን ምክንያቶች የሚባሉ እነዚህ ናቸው። ሌላውና የመጨረሻው اجتماعية የሚባለው ወይም ደግሞ ማህበራዊ ምክንያቶች ማለት የማህበራዊ ጉዳይ ሆኖ ምክንያቶች ማለት እነዚህ ላይ ምናልባት የምታነሷቸው ነገሮች ሊኖሩ ይችላሉ። አላኩል ያህል ጊዜ ካለን ማለት ነው። ሁለት ነጥቦች ብቻ ነው የምጠቅሰው እዚህ ላይ። በሁለቱም ያኒ በትዳር ዓለም በህይወት ላይ ወይም በስራ ዓለም ላይ ያሉ ጫናዎች፣ ለምሳሌ እሷም የሐቋን ሳታውቅ ውጭ ወጥታ ስራ የምትሰራ ከሆነ እሱም እየሰራ ሁለቱም እንደየስራቸው ወይም እየሰሩ እየመጡ ቤት ላይ የሚገናኙ ከሆነ ማለት አትስራ ማለት አይደለም። ነገር ግን የሷ ትልቅ ነገሩ ወይም ደግሞ በጣም የሚፈለገው ነገር ቤት መቀመጧ ነው፣ ወይም ደግሞ ቤት ሆኗ የቤቷን ስራ ማከናወን ነው የሚፈለገው። ነገር ግን በተቃራኒ ሆኖ እሷም ስራ እየዋለች አምሽታ የምትገባ እሱም እንደዚሁ ስራ እየዋለ አምሽተው ማታ አልጋ ላይ ብቻ የሚገናኙ ከሆነ ምናልባት የበለጠ ችግር ሊፈጥርባቸው ይችላል። በቃ ጠዋት እሷ ትወጣለች ለስራው፣ እሱም ለስራው ይሄዳል። ከዛ በኋላ ግንኙነት የለም ማለት እና ይሄም ራሱ አንዱ ምን ሊሆን ይችላል? ማህበራዊ ችግር ሊሆን ይችላል ማለት ነው። ሌላውና የመጨረሻው የወንዶች የበላይነት ማስፈራራት፣ እኔ ነኝ የበላይ፣ እኔ ነኝ የበላይ እያለ የሚያስፈራራ ከሆነ አደጋ ነው ማለት ነው። አላህ Subhanahu Wa Ta'ala ለሁሉም የየራሱ የሆነ ምን ሰጥቶታል?
የሆነ መብት ሰጥቶታል። ይሄንን እንዲፎክሩበት አይደለም። እሱ የበላይ ነው፣ ወንድ የበላይ ነው። ሴቷም የወንድ የበላይነቱን ልታውቅለት ይገባታል። እሱም በወንድነቱ ወይም ደግሞ የበላይነቱ መፎከርና መኩራራት የለበትም። የተሰጠውን ሐቅ በአግባቡ ሊፈጽም ይገባዋል ነው። አላኩል ያህል በአጠቃላይ እነዚህ ነገሮች ናቸው እንደ ለትዳር አለመሳካት ወይም የትዳር ህይወትን ሊያሰናክሉ ሊያበላሹ ይችላሉ ተብለው የሚገመቱት ማለት ነው። ኢንሻአላህ የምታነሷቸው ነጥቦች ካሉ በመሀል የምናወሳቸውና የምንተዋወሳቸው ይሆናል ማለት ነው። ተዋወሳቸው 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 ይሆናል።